የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ይድረስ ብለናል። ዋጋቸው ውድ የሆነ ሰላም፣ ፍቅር፣ ጤናን አብዝተን አብዝተን ተመኘንላችሁ። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ለዚህ ሰዓት ደግሞ መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች እንደ ሁልጊዜው ለእናንተ ውድ አድማጮቻችን በሚመጥንና ለጆሮ ማራኪ በሆነ መንገድ አሰናድተን ያቀረብንላችሁ። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share አድርጉን። ለሀሳብ አስተያየታችሁም በሀሳብ መስጫ ሳጥናችን ላይም በእጅ ስልኮቻችንም ላይ ለምትልኩልን ሁሉ እጅግ እጅግ አድርገን እናመሰግናለን። በዚህኛው ጥንቅራችን በርከት ያሉ ስፖርታዊ ጥንቅሮችን እናነሳለን። በተለይም ደግሞ እስካገኘነው ድረስ እንዝናናበት ስለተባለው ተጫዋችና ከብሔራዊ ቡድን ስለተቀነሰው፣ ለገንዘብ ሲል ከሄደ በኋላ አልጸጸትም ስላለው ተጫዋች ጨምሮ እናነሳለን። በአውሮፓም ከጉዳት ጋር የተያዙና ከዝውውር ጋር የተያዙ ተጨማሪ መረጃዎችን አግኝተናል። ለየት ያለ አንድ ሊግ እናነሳለን። ሊጉ ከአውሮፓ አምስቱ ታላላቅ ሊጎች አንዱ ነው። ጡረታ መውጫ ብሎታል ቲኤንቲ ስፖርት። የትኛውን ሊግ ነው ጡረታ መውጫ ያለው? ነገርየው እንደዛ ይመስላል። ተጨማሪ መረጃዎችን ስላለ እናነሳለን። አንድ ዝውውር ያለ አሰልጣኝ እውቅና መፈጸሙ ደግሞ ነገሩን ትንሽ ፈገግ የሚያደርግ ብለውታል በርካቶች። በተወዳጁ እንግሊዝ ፕሪምየር ሊግ የመረጃ ሰዓታችን አንድ ብዙም ያልተነገረለት ተጫዋች ፕሪምየር ሊግ ደርሷል። እናነሳዋለን ማን እንደሆነ። ከዛ ውጪ የፕሪሚየር ሊጉ ምርጥ በሁስኮርድ ተመርጧል። የትልልቅ ክለቦችን መረጃ ስናነሳ ደግሞ በማንቸስተር ሲቲ በኩል ዛሬም ተጨማሪ መረጃዎችን ይዘናል። ለሲቲ ደጋፊዎች በርከት ያለ መረጃ ስለምናነሳ ሲቲውያንም ቆዩን። በቼልሲ በኩል አንድ ተጫዋች ለማንሳት ግድ ይለናል። በተለየ መንገድ እናነሳዋለን። በቡድን ዜናችን ትኩረት እናደርግበታለን። በቼልሲ በኩልም እንዲሁ የቼልሲ ደጋፊዎች እስከ ፕሮግራማችን ፍጻሜ እንድትቆዩ በአክብሮት ጋብዘናል። በሊቨርፑል የመረጃ ሰዓታችን እንደተለመደው የቡድን ዜና በስፋት እናነሳለን። ከሊቨርፑል ጋር በተያያዘ አንድ ተጫዋችን በተለየ ሁኔታም ለማንሳት ግድ ይለናል። በዝውውር መስኮቱ የሚጠብቃቸውን ፈተና አለ። ከወደ ቱርክ ግን ስለ ሊቨርፑል የተባለው ነገር በተመለከተ በጣም ፈገግ የሚያደርግ ነው። ከዛ ውጭ ግን ምናልባት ዘ አትሌቲክ ከቱርክ ስለ ሊቨርፑል የተባለውን ነገር የሚቀለብስም መረጃ ይዞ ወጥቷል። የሊቨርፑል ተጫዋቾች ለሀገር ሲሆን ከበድ ያለም ፍልሚያን ሲያደርጉ የተመለከትንበት ምስል ዛሬ መነጋገሪያ ሆኗል። ለሊቨርፑል ደጋፊዎች ይህንንም ምስል የምናጋራችሁ ይሆናል። ማንቸስተር ዩናይትድ ብዙ የተሻሻለበት ዓመት ነው። ይህንን የኦፕታም የሁስኮርድም ቁጥራዊ መረጃዎች አረጋግጠውታል። ዩናይትድ በፕሪሚየር ሊጉ የመጀመሪያ ጨዋታውን በሽንፈት፣ ሁለተኛውን ባቻም፣ ሶስተኛውን በድል አጠናቋል። ቁጥሮች ያገነኑትን ዩናይትድ እናነሳለን። ከዛ ውጭ ለዩናይትድም ሌላ መጠይቅ ቀርቦላችኋል። መጠይቁን እኛ የምናደርሳችሁና ተመልሱታላችሁ። የቡድን ዜና በማንቸስተር ዩናይትድ ቤት እናነሳለን። ሰፋ ያለ ጥንቅርም ለዩናይትድ ደጋፊዎች ይዘናል። አርሰናል ቤት ወደኋላ ሩቅ መለስ ብለን አንድ ተጫዋችን ለማንሳት ግድ ብሎናል። ዛሬ ምክንያት አለን። ከዛ ውጪ በአርሰናል በኩል አንድ ለየት ያለ የዘ አትሌቲክን እና የአንድ የስፖርት ጸሐፊ ወኪሎች ጋር የተደረገ ቃለ መጠይቅ ለየት ያለ ጥንቅር ለአርሰናል ደጋፊዎች ልናደርስ ወደናል። አርሰናሎች ሊሸጡት የ20 ሚሊየን ፓውንድ ክፍተት ተፈጥሮ ስላስቀሩት የቡድኑ ቁልፍ ተጫዋች፣ የፕሮግራም ሽግሽጉን፣ በተጫዋቾች መካከል የነበረም ቃለ መጠይቅ መረጃ ለአርሰናል ደጋፊዎች በስፋትና በጥራት እናደርሳችኋለን። እስከ ፕሮግራማችን ፍጻሜ ከቆያችሁ እነኚህም ብቻ አይደሉም፣ ሌሎች በርከት ያሉ መረጃዎች ተይዘዋል። Like፣ subscribe፣ share አድርጉን። በሀሳብ መስጫ ሳጥናችን ላይ ሀሳብ አስተያየታችሁን ዛሬም ልታጋሩን ትችላላችሁ። ቃል ስፖርት ዩቲዩብ ቻናላችን ተጀመረ። ከቃል ስፖርት ዩቲዩብ ቻናል ጋር ቃል ነኝ። መልካም ቆይታ ተመኘን። አንድ ምስል አጋርተን እንጀምር። ምስሉን ያገኘነው ከስካይ ስፖርት ላይ ነው። ውድ ቤተሰቦቻችን፣ ስካይ ስፖርት በፕሪሚየር ሊግ እንግዲህ የቀጥታ ሽፋን እንደሚሰጥ ይታወቃል። የሴቶችንም ፕሪሚየር ሊግ በነገራችን ላይ የቀጥታ ሽፋን እንደሚሰጥ ይታወቃል ስካይ ስፖርት። ዛሬ ታዲያ ስካይ ስፖርት ለተመልካቾች የሴቶችን ፕሪሚየር ሊግ ልክ እንደ ወንዶች ሁሉ በጣም ውብ የሆነ ስቱዲዮ ገንብቶ በጣም ማራኪ በሆነ ቴክኖሎጂ ከዚህ በኋላ ለተመልካቾች እንደሚያደርስ አረጋግጧል። በሴቶች እግር ኳስም ላይ የራሳችንን ድርሻ እንወጣለን ብሏል። ምስላችን ላይ እንደምትመለከቱት ስካይ ስፖርት ያዘጋጀው ስቱዲዮ፣ ያዘጋጃቸው ስክሪኖች፣ ያዘጋጀው programming እጅግ በጣም የተለየ ነው። ምናልባት የሴቶች እግር ኳስ ብዙ ትኩረት ስለማይሰጠው ነው፣ ግን ስካይ ስፖርት ለሴቶች እግር ኳስ ሽፋን የሚሰጥበትን መንገድ ማሻሻሉንና በዚህም እንግዲህ የሴቶችን እግር ኳስ ለማሳደግ ስራ እየሰራ መሆኑን ዛሬ በምስል ጭምር ደግፎ አጋርቶታል። ይበል የሚያሰኝ ነው። ስፖርት የጋራ ነው። ስፖርት የሁሉም ነው።
ለወንዶችም ለሴቶችም እኩል ትኩረት መሰጠት አለበት በሚል ስካይ ስፖርት የሰራው ስራ እጅግ በጣም አስደናቂ ተብሏል በመላው ዓለም። እኛም መረጃውን አጋራናችሁ። የሀገራት ጨዋታ የሚደረግበት ሳምንት ላይ እንገኛለን። አርጀንቲና እንሄድ። ሊዮኔል ስካሎኒ የሊዮኔል አንድሬስ ሜሲን ቡድን የአርጀንቲና አሰልጣኝ ናቸው። ባገኘነው አጋጣሚ ሁሉ በሜሲ በደንብ እንዝናና ብሏል እሳቸው። የአርጀንቲና ብሔራዊ ቡድን ዋና አሰልጣኝ ሊዮኔል ስካሎኒ ሊዮኔል ሜሲ የሚተካ ተጫዋች የሚፈጠር አይመስለኝም ብለዋል። ሜሲ በሀገሩ የመጨረሻ ጨዋታ ሊሆን ስለመቻሉ የተጠየቁት ሊዮኔል ስካሎኒ በተቻለ መጠን ሜሲ በሚያደርገው እያንዳንዱ ጨዋታ እንዝናና ብለዋል ለጋዜጠኛ በሰጡት ምላሽ። እሱ ከስቴዲየም የሚጠፋበት ጊዜ መምጣቱ እርግጥ ነው ያሉት አሰልጣኙ ለዓለም እግር ኳስ ትልቅ ማጣት ሜሲን ነው ብለዋል። በእርግጠኝነት እሱን የሚተካ ተጫዋች አይፈጠርም። በአርጀንቲና እግር ኳስ ውስጥ የሜሲን ቦታ የሚወርስ ተጫዋች ሊኖርም አይችልም ብለዋል ሊዮኔል ስካሎኒ። ሊዮኔል ስካሎኒ አክለውም በዓለም እግር ኳስ ጥሩ ተጫዋች ሊመጡ ይችላሉ፣ ነገር ግን ሜሲ የሰራው ወይም የሚያደርገውን የሚያደርግ ያለ አይመስለኝም። እንደዚህ አይነት ነገርም ደግመን በእግር ኳስ ዓለም እናያለን ብዬ አላስብም። ስለዚህ ሜሲ እስካለ ድረስ እንዝናናበት ብለዋል። በነገራችን ላይ ሊዮኔል አንድሬስ ሜሲ በሀገረ አርጀንቲና ከአርጀንቲና ብሔራዊ ቡድን ጋር የሚያደርገው የመጨረሻ ጨዋታ ሊሆን ይችላል ተብሎ ሲታሰብ በዓለም ዋንጫ ግን ሀገሩን ይወክላል። ግን በዓለም ዋንጫ ሀገሩን ሲወክል አርጀንቲና አዘጋጅ ሀገር ስላልሆነች በአርጀንቲና ምድር የሚደረግ ጨዋታ የለም። የሜሲ የመጨረሻው ይሆናል እየተባለ ነው። ሜሲ በራሱ አንደበት ምላሽ ከሰጠበት ተከታትለን ለእናንተ ውድ አድማጮቻችን የምናደርሳችሁ ይሆናል። ብሔራዊ ቡድን ላይ እንቆይ። ከሰሞኑ ጥሪ ካልደረሳቸው ተጫዋቾች ውስጥ ኔይማር ጁኒየር ይጠቀሳል። እሱም ብስጭቱን ገልጿል። ያልተጠራበትን ምክንያት አንስቶም እኛም በመረጃችን አንስተነው ነበር። ምላሽ ይሁን ሚዲያው ላይ ቆይ ያሉት ካርሎ አንቸሎቲ ምላሽ ሰጥተዋል። አዎ ኔይማር ልክ ነው፣ ወደ ብራዚል ብሔራዊ ቡድን ያልጠራ ነው በቴክኒክ ውሳኔ ምክንያት ነው። እሱ በሚሰራው በሚያደርጋቸውና አሁን ያለበት የአካል ሁኔታውም ጨምሮ አለመጠራቱ በብዙ ሁኔታዎች ላይ የተመሰረተ ነው ብለው ማረጋገጫም ሰጥተውታል። በእሳቸውና በተጫዋቹ ኔይማር ጁኒየር መካከል ጥሩ ግንኙነት አለ ቢባልም ግን እሳቸው ያንን ብቻ ታሳቢ ያደረገ ጥሪ አላደረጉለትም። ሴኔጋላዊው የአልሂላል የኋላ መስመር ተጫዋች ካሊዱ ኩሉባሊ የሳውዲ አረቢያ ሊግ ተፎካካሪ ነው ብሏል። ስለ ሳውዲ አረቢያ እግር ኳስ የተሳሳተ አመለካከት አለ የሚለው ኩሉባሊ፣ ነገር ግን በክለቦች ዓለም ዋንጫ ጥሩ ምላሽ ለዓለም ሰጥተናል ብሏል። አክሎም አንዳንዶች ሳውዲ መጫወት እንደ መዝናናት ይመስላቸዋል፣ ነገር ግን ሐቁ እዚህ ያለው ፉክክሩ ጠንካራ መሆኑን ያመለክታል ብሏል። ስለ ዘረኝነት ያነሳው ተጫዋቹ ዘረኝነት ሁላችንም ልንፋለመው የሚገባ በሽታ ብሎታል። ጥቃቱ አሁን ከበፊቱ እየቀነሰ የመጣ ይመስለኛለን ብሏል። እንግሊዝ ውስጥ ተጫዋች ያለው የገጠመኝ ነገር የለም። ሳውዲ አረቢያ ውስጥም እንደዚሁ ሁሉም ሰው እግር ኳስ ፍቅር እንጂ ጥላቻ ለመሆኑን መረዳት አለበትም ብሏል። ከአውሮፓ ቶሎ መውጣት ያልጸጸተኝም፣ እዚህ ባለኝ ጉዞ ደስተኛ ነኝ። የተጫወትኩባቸውም ሁሉንም ክለቦች እወዳቸዋለሁ። ነገር ግን ናፖሊ አሁንም በልቤ ከተጫወትኩባቸው ክለቦች ሁሉ ትልቁን ቦታ የሚወስድብኝ ክለብ ብሎታል ካሊዱ ኩሊባሊ። በአንድ ወቅት ግን አዎ ለገንዘብ ነው ሳውዲ የሄድኩት ብሎ መግለጫ ሰጥቶ እንደነበረ አይዘነጋም። የካታላኑ ክለብ ባርሴሎና ተከላካይ ስፍራ ተጫዋች አሌሃንድሮ ባልዴ ጉዳት እንዳጋጠመው ተገልጿል። ተጫዋቹ ዛሬ ልምምድ ላይም በግራ እግሩ ላይ ጉዳት እንዳጋጠመው ተረጋግጧል። ባልዴ ካጋጠመው ጉዳት አገግሞ ወደ ሜዳ ለመመለስ ከ3 እስከ 4 ሳምንት ጊዜ ሊወስድበት እንደሚችል ተረጋግጧል። ይህንም ተከትሎ ባልዴ ባርሴሎና ከኒውካስል ዩናይትድ ጋር የሚያደርገው የአውሮፓ ሻምፒዮንስ ሊግ የመክፈቻ ጨዋታም ጭምር ሊያመልጠው እንደሚችል ነው የተዘገበው። ሌሎች አማራጮችን ሃንሲ ፍሊክ ለመጠቀም ይገደዳሉ ማለት ነው በቦታው ላይ። ስለዚህ ይህ ተጫዋችን በጨዋታ ላይም እንደማያገኙት ይፋ ተደርጓል። ባርሴሎና ቤት ፌርሚን ሎፔዝ እስከ 29 ድረስ የሚያቆይ ኮንትራት እንደምቆይ ይሰማኛል። ከዚህ ክለብ መልቀቅ አልፈልግም፣ ክለቡን በጣም እወዳለሁ ብሏል። ሌላው በባርሴሎና ቤት የዝውውር መስኮቱ መዘጋቱን ተከትሎ አሁን ትኩረት አድርገው የሚሰሩት የኮንትራት ማራዘም ሂደት ላይ ነው ተብሏል። በቀጣይ የፍራንኪ ዲዮንግን ኮንትራት ማራዘም በሚቻልበት ሁኔታ ላይ ውይይቶች፣ ድርድሮች እንደዚሁ ቀጥለው ይካሄዳሉ ተብሏል። በክለቡ ቀጣይነት የሚጠበቀውም ትልቁ ስራ ነው ተብሏል። ፍራንኪ ዲዮንግ እንደውም ስሙ ከቀጣይ ዓመት የአርሰናል ፈራሚ ይሆናል፣ እጩ ይሆናል የሚሉ መረጃዎች በስፋት እየወጡ ነበር። በነገራችን ላይ ውድ ቤተሰቦቻችን እንደዚህ አይነት መረጃዎች በተደጋጋሚ ይወጣሉ፣ ግን ማቅረብ ተገቢ ነው ብለን አናስብም እኛ በቃል ስፖርት ዩቲዩብ ቻናል። ምክንያቱ ደግሞ ግልጽ ነው። ተጫዋቾች አይደለም አሁን የዝውውር መስኮቱ ሊከፈት አንድ ወር ሲቀር ያላቸው ብቃት ለዝውውር በጣም ወሳኝነት ይኖረዋልና አንድን ተጫዋች ለማምጣት ክለቦች ሊያቅዱ ይችላሉ። ግን ለአመት እቅድ አሁን ላይ መረጃ መስጠት ተገቢ አይደለም ብለን እናምናለን። ለማንኛውም ፍራንኪ ዲዮንግ ኮንትራቱን ለማራዘም በባርሴሎና በኩል እቅድ ተይዟል። መረጃው የሞንዶ ዲፖርቲቮ ነው። ስፔንን ውድ ቤተሰቦቻችን፣ አርኔስቶ ቫልቬርዴ የአራት ጨዋታ ቅጣት ተጥሎባቸዋል። የስፔን ላሊጋው ክለብ አትሌቲክ ቢልባኦ ዋና አሰልጣኝ አርኔስቶ ቫልቬርዴ ከዳኛ ጋር በገቡት ያልተገባ ሰጣገባ ምክንያት በሚመለከተው አካል አማካይነት ለአራት ጨዋታ ያክል ሜዳ ዝር እንዳይሉ ነው ቅጣት የተጣለባቸው። በዚህም አማካኝነት በላሊጋው ዲፖርቲቮ አላቬስ፣ ሴልታ ቪጎ እና ሌጋኔስ ጋር ያለው ጨዋታ ሲያልፋቸው በሻምፒዮንስ ሊጉ ከአርሰናል ጋር በሚያደርጉት ጨዋታ ላይም አይገኙም ተብሏል። ምክንያቱ ደግሞ ባሳዩት የዲሲፕሊን ችግር ነው ተብሏል። ስለዚህ ከዳኛ ጋር ውዝግብ ውስጥ መግባት በቅርብ ዓመታት ውስጥ በየሊጎቹ ከበድ ያለ ቅጣት በፊፋም ጭምር እያስጣለ እንደሆነ ይታወቃል። ተረኛው አርኔስቶ ቫልቬርዴ የአራት ጨዋታ ቅጣት ተጥሎባቸዋል። የላሊጋ መረጃችንን አልጨረስንም። የላሊጋ የወሩ ምርጥ አሰልጣኝ እጩዎች ይፋ ተደርጓል። የስፔን ላሊጋ የ2025/26 የውድድር ዘመን የወርሃ ነሐሴ የወሩ ምርጥ አሰልጣኝ ሶስት እጩዎች ይፋ ተደርገዋል። በዚህ መሰረት የሪያል ማድሪዱ አሰልጣኝ ዣቪ አሎንሶ፣ የአትሌቲኮ ቢልባኦ አሰልጣኝ አራት ጨዋታ ቅጣት የተጣለባቸው አርኔስቶ ቫልቬርዴ እና የኢስፓኞሉ አሰልጣኝ ማኖሎ ጎንዛሌዝ በእጩነት ቀርበዋል። እዚህ ዝርዝር ውስጥ የባርሴሎና አሰልጣኝ ሃንሲ ፍሊክ አልተካተቱም። እነኚህ ሶስት አሰልጣኞች ተካተዋል። ምናልባት የላሊጋን እግር ኳስ አፍቃሪያን የወሩ ምርጥ አሰልጣኝ ማን ነበር? በሀሳብ መስጫ ሳጥናችን ላይ ምልከታችሁን ልታደርሱን ትችላላችሁ። የስፔን ላሊጋ የአሰልጣኝ እጩ ብቻ አይደለም ያቀረበው። የ2025/26 የውድድር ዘመን የወርሃ ነሐሴን ወይም የኦገስትን ወር ማለት ነው የወሩ ምርጥ ተጫዋች አምስት እጩዎችን አቅርበውም ምረጡልን ብለዋል። በዚህ መሰረት ኪሊያን ምባፔን ከሪያል ማድሪድ፣ ላሚን ያማል ከባርሴሎና፣ ኒኮ ዊሊያምስ ከአትሌቲኮ ቢልባኦ፣ ፔል ሜላም ከኢስፓኞል እንደዚሁም ኒኮላስ ፔፔ ከቪላሪያል እጩ ሆነው የቀረቡ ተጫዋቾች ናቸው። እነኝንም የላሊጋ እግር ኳስ ቅርብ የሆናችሁ፣ ላሊጋን የተከታተላችሁም በሀሳብ መስጫ ሳጥናችን ላይ የወሩን ምርጥ ተጫዋች የእናንተን በሀሳብ መስጫ ሳጥናችን ላይ ልታደርሱን ትችላላችሁ። አንድ ሊግ በብዙ ተተችቷል። የጣሊያን ሴሪኤ ነው። በእርግጥ በዘንድሮ ክረምት የዝውውር መስኮት በርካታ ገንዘብ ካወጣው ፕሪሚየር ሊግ ቀጥሎ የምናገኘው ሊግ የጣሊያን ሴሪኤን እንደሆነ ይታወቃል። ግን ሊጉ ጡረታ መውጫ ሆኗል። በተለይም ዛሬ አንድ የወጣው መረጃ ትንሽ ፈገግ የሚያስብል ነው። ማቲች 37 ዓመቱ ሳሱሎ፣ ኢምቦሊ ቦሎኛ 35 ዓመቱ፣ ዤኮ ወደ ፊዮረንቲና በ39 ዓመቱ፣ ሞድሪች ወደ ኤሲ ሚላን በ39 ዓመቱ፣ ደብሮይና ወደ ናፖሊ በ33 ዓመቱ፣ ኳድራዶ ወደ ፔዣ በ37 ዓመቱ፣ ቫርዲ ወደ ክሬሞኔሴ በ38 ዓመቱ ነው። እንግዲህ ምናልባት ዝቅተኛው ዕድሜ ኬቨን ደብሮይና ነው ከነኚህ ከተጠቀሱ 33 ዓመት። ከዛ ኢሞቢሌ ወደ ቦሎኛ ቀንቷል። ቼሮ ኢሞቢሌ 35 ዓመቱ ነው። ከዛ በኋላ ያሉት ተጫዋቾች እንግዲህ 37፣ 38፣ 39 ናቸው። ጡረታ መውጫ ሊግ አድርገውታል ተብሏል። እነኚህ ዝውውሮች ግን ይመስላሉ ወይ? ምልከታችሁን አስፍሩልን። የሰርቢያ እግር ኳስ ፌዴሬሽንም ወይም ማህበር አሌክሳንደር ሚትሮቪች የብሔራዊ ቡድኑ ከፍተኛ ግብ አስቆጣሪ መሆኑን ተከትሎ አሁን ለብሔራዊ ግዳጅ ብሔራዊ ቡድኑን ሲቀላቀል ከፍተኛ ግብ አስቆጣሪ በመሆኑ በዛሬው ዕለት ሽልማት ተበርክቶለታል። በቀጣይም ግብ የማስቆጠር ንጻሬው ከፍ እያለ ይመጣል ተብሎ ይታሰባል። ቀደም ባለው መረጃችን እንደነገርናችሁ ሜምፊስ ዴፓይም ለሀገሩ አንድ ግብ ካስቆጠረ የኔዘርላንድ ብሔራዊ ቡድን የምንጊዜም ከፍተኛ ግብ አስቆጣሪ ይሆናል ተብሎ ይጠበቃል። ከሐሙስ ጀምሮ international break ጨዋታዎች መደረግ ሲጀምሩ ብሔራዊ ቡድናችንም በዚሁ ለማስታወስ ከግብፅ ጋር አርብ ምሽት ካይሮ ላይ ጨዋታ እንዳለው ይታወቃል። ከሰሞኑ አሰልጣኞቻቸውን በጊዜ ያሰናበቱት የጀርመኑ ባየርን ሌቨርኩሰን፣ የቱርኩ ፌነርባቼ አሰልጣኝ እያፈላለጉ ነው። እጩ አድርገው የያዙት ሰው አለ። ፌነርባቼ እና ባየር ሌቨርኩሰን ሁለቱም ቶትንሃም ኤሮፕ ሊግን ቢያሳኩም አብረዋቸው በፕሪሚየር ሊጉ 17ኛ ወጥተው ለጥቂት የተረፉት ቶትንሃሞች አሰልጣኝ አንጌ ፖስቴኮግሉን ካሰናበቱ በኋላ ያለ ስራ ይገኛሉ። አሁን ፖስቴኮግሉ እጩ ሆነዋል በባየርን ሌቨርኩሰን እና በፌነርባቼ። ግን ለጆዜ ሞሪኒዮ ያራራ ቡድን ፌነርባቼ በሁለት ጨዋታ ኤሪክ ቴንሃግን ያባረረው ባየር ሌቨርኩሰን ምቾት ይሰጣቸዋል ወይ? ለእኛ አሰልጣኝ ጥያቄስ ቢመጣ ይቀበላሉ ወይ? በቀጣይ እንመለከተዋለን።
በዚሁ ግን ኤሪክ ቴንሃግን ስላነሳን አንድ ለየት ያለ መረጃ እናክልላችሁ። ኤሪክ ቴንሃግ በሁለት ጨዋታ ሲባረሩም በርካቶች ጥያቄ አንስተዋል። ያ ሁላ ተጫዋች ያሰናበተ ባየር ሌቨርኩሰን እንዴት እሳቸውን ያሰናብታል በዚህ ፍጥነት ተብሎ surprise የሚያደርግ ነገር እንንገራችሁ። ባየር ሌቨርኩሰን ሉካስ ቫስኬዝን በነፃ ወኪል ከሪያል ማድሪድ ከለቀቀ በኋላ እንዳስፈረሙት ይታወቃል። ብታምኑም ባታምኑም ኤሪክ ቴንሃግ ሉካስ ቫስኬዝ ሲፈርም አያውቁም ነበረ። ያ ማለት እሳቸውም አስቀድሞም የተሰናበቱ ሰው ነበሩ ማለት ነው። ለ formality የጠበቋቸው ይመስላሉ ባየር ሌቨርኩሰኖች። ምን አይቶ አሰናበቷቸው የሚለው ራሱ ሌላ ጥያቄ እንዲነሳበት አድርጓል። ተጫዋች ሲያስፈርም እንኳን አሰልጣኙ አያውቅም። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ናቸው የተመራረጡና ለእናንተ ውድ አድማጮቻችን ብትሰሟቸው ብለን ያሰናዳናቸውን ጥንቅሮች እያደመጣችሁ ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦችና ለየት ያሉ መረጃዎች ጋር ደግሞ ቆይታ እናያድርግ። Like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። ከቃል ስፖርት ቃል ነኝ። የእጅ ስልካችንን ጽፈናል፣ መደወልም ይቻላል። እንደዚሁም ደግሞ የጽሁፍ መልእክት በ social media ላይም በዛ ቁጥር ልታደርሱን ትችላላችሁ። መልካም ቆይታ ተመኘን። የፕሪሚየር ሊግ የዝውውር መስኮት ላይ እንግዲህ ከተፈጸሙ ዝውውሮች ውስጥ አንድ በጣም ያልተወራለት ግን በጣም አስደናቂ ዝውውር ተፈጽሟል። ፉልሃም የ22 ዓመት ተጫዋች አስፈርሟል። ኬቨን ይባላል። በተጠናቀቀ የውድድር ዓመት 27 የግብ አስተዋጽኦ ለሻካታር ዶኔስክ አበርክቷል። የፈረመበት የዝውውር ሂሳብ 34.6 ሚሊዮን ፓውንድ አካባቢ ነው። በርካቶች ብዙ ያላሉለት ግን ደግሞ 27 የግብ አስተዋጽኦን በውድድር ዓመቱ ያበረከተ ተጫዋች ፉልሃም ደርሷል። ምናልባት ለትልልቅ ክለቦች እንደ ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ሲቲ፣ ቶትንሃም ምናምን ቢፈርም በትልቁ ሊጋነን የሚችል ግን ብዙ ያልተወራለት በጣም አስደናቂ ተጫዋች በፉልሃም ተገኝቷል። ሁስኮርድ የሳምንቱን ምርጥ 11 ሲያደርስ እኛም መረጃውን ተከታትለን ያደረስናችሁ። አሁን ደግሞ ሁስኮርድ የሳምንቱ ምርጥ ተጫዋችን መርጧል። በሳምንቱ ሁለት assist ያደረገ፣ አምስት የተሳካ dribble የፈጸመ፣ 92% ኳስ የማቀበል ስኬት የነበረው፣ አንድ tackle የፈጸመ፣ ሁለት ቁልፍ ኳስ ያቀበለ፣ ወደ 8.91 rating የሰጠውን ጃክ ግሪሊሽን የሶስተኛ ሳምንት የፕሪሚየር ሊጉ ምርጥ ተጫዋች ብሎ መርጦታል። በነገራችን ላይ ጃክ ግሪሊሽ በፕሪሚየር ሊግ ከወልቭስ ጋር በነበረ ጨዋታ ሰባት ጊዜ ጥፋት ተሰርቶበታል። በሶስተኛ ሳምንት አንድ ተጫዋች ላይ በርካታ ጥፋት ሲፈጸም የጃክ ግሪሊሽን የሚያክል የለም። እንደ አጠቃላይ ደግሞ የኮዲ ጋክፖን የሚያክል የለም በሶስቱም ሳምንት። በአንድ ጨዋታ ግን ካየን በሶስተኛ ሳምንት የግሪሊሽን ያክል አደገኛ ተጫዋች በሜዳ ክፍሉ ላይ እንዳልነበረ ማሳያ ነው። በክረምት ሌላ ካየናቸው ዝውውሮች ውስጥ ጃንሉጂ ዶናሩማ ፓሪሰን ዠርሜንን ለቆ ሲቲን የተቀላቀለበት አጋጣሚ ነበር። በእርግጥ ራሱም የሰራው ስህተት አለ ይባላል። በፓሪሰን ዠርሜን ሊደራደር የሞከረበት መንገድ የፓሪሰን ዠርሜን ሰዎች ስላልወደዱ አሰናበቱት የሚሉ መረጃዎች ሲወጡ ነበረ። ጣሊያናዊ ግብ ጠባቂ ጃንሉጂ ዶናሩማ በአሰልጣኝ ሉዊስ ኤንሪኬ ውሳኔ ቅሬታ እንዳልተሰማው ገልጿል። አልተበሳጨውም ብሏል። እሱ እንደውም በምንም ነገር አልተናደድኩም ያለው ዶናሩማ ሁሉም አሰልጣኞች የራሳቸውን ውሳኔ ይወስናሉ። አሰልጣኙ ለእኔ ግልጽ ነበር፣ ያ እጅግ በጣም አስደስቶኛል ብሏል። አክሎም አሰልጣኝ ሉዊስ ኤንሪኬ ለምን ከቡድን እንደቀነሰኝ አላውቅም፣ ማወቅም አልፈልግም፣ ግን ውሳኔውን አከብርለታለሁ፣ በፍጹም አልተበሳጨውም። ይህ አሰልጣኝ ምርጫ ነው፣ አሰልጣኙን አከብራለሁ ብሏል። ምናልባት የጃንሉጂ ዶናሩማ ቃለ መጠይቅ የወደፊት እግር ኳስ ሕይወቱ ላይ ጥሩም ነገር ልታመጣ ትችላለች። ምክንያቱም በሆነ አጋጣሚ ሉዊስ ኤንሪኬና ጃንሉጂ ዶናሩማ ሊገናኙ የሚችሉበት አጋጣሚ ሊኖር ስለሚችል እሱም ቅሬታ አላቀረበም፣ ማወቅም አልፈልግም፣ ግን የአሰልጣኙ ውሳኔ ነው ብሏል። በእርግጥ ከፓሪስ ሳን ዠርሜን የወጣበት ምክንያት ለመደራደር የሞከረበትም ጥረት እንደሆነ ሲዘገብ ነበር። እንደ እውነቱ ከሆነ እኔ ማንቸስተር ሲቲ ለመቀላቀል ፈልጌ ነበረ፣ እነሱ የሚፈልጉኝ ነበር፣ በጣም እንደሚፈልጉኝ ተሰምቶኝ ነበር። በእውነቱ ፔፕ ጋርዲዮላ በእኔ እምነት ስለነበረው እጅግ በጣም ተደስቻለሁ ብሏል ጃንሉጂ ዶናሩማ። ፔፕ በማንቸስተር ሲቲ እንድጫወት ፈለገ። ይህ ብቻ ለእኔ ትልቅ ኩራት እንዲሰማኝ ያደርገኛል። እንደዚህ አይነት ታላቅ ክለብ በመቀላቀልም ኩራት ይሰማኛል። ለሲቲ የመጀመሪያ ጨዋታዬን እስካደርግም እጅግ በጣም ጓጉቻለሁ ብሏል። በ international break ላይ ነን የምንገኘው። ከ September 13 ጀምሮ ሊጎች ይመለሳሉ። ጃንሉጂ ዶናሩማም የመጀመሪያ ጨዋታውን የትኛው ጨዋታ ላይ ያደርጋል የሚለው እርግጥ ባይሆንም ግን ከዛ በኋላ ባሉ የሊግና የካራባኦ ካፕ፣ ኤፍኤ ካፕ እንዲሁም ሻምፒዮንስ ሊግ ጨዋታ ላይ እድል ተሰጥቶ ጨዋታ ይጀምራል ተብሎ ይታሰባል። በሲቲ ቤት ሁለት በጣም ወሳኝ ተጫዋቾች አሉ። አማካይ ላይ ሮድሪን ማንሳት እንችላለን። አጥቂ ላይ ሃላንድን ማንሳት እንችላለን። የባርሴሎና ተጫዋች ፔድሪ ወደ ባርሴሎና እንዲመጡ የምትፈልጋቸው ሁለት ተጫዋች ሲባል እነኚህን የሲቲን ተጫዋች ጠቅሷል። ከሀገሬ ልጅ ሮድሪን፣ ከአጠቃላይ እግር ኳስ ዓለም ውስጥ ደግሞ ሃላንድ ወደ ባርሴሎና እንዲመጡ ሻለው ብሏል።
ሲቲ ቤት ግን የማይነኩም የማይተኩም ተጫዋቾች ናቸው። ምንም ጥርጥር የለውም። የባርሴሎና ብቻ ሳይሆን ሪያል ማድሪድም በጊዜ ሂደት ሃላንድን የግሉ ማድረግ ይፈልጋል የሚሉ መረጃዎች ሲወጡ ነበረ። ሮድሪም እንደውም በዚህ ክረምትም ስሙ ሲነሳ ነበረ ከሪያል ማድሪድ ጋር። ነገር ግን ሲቲ ቤት የማይነኩም የማይተኩም ናቸው። በሲቲም በኩል የተያዘው አቋም እንደዚህ ያለ ነበር። ዦ ፔድሮ ቼልሲ ቤት ደረስን። በነገራችን ላይ ከብራዚል ብሔራዊ ቡድን ጋር ይገኛል ዦ ፔድሮ። ብራዚል በቀጣይ በምታደርጋቸው ሁለት የዓለም ዋንጫ የማጣሪያ ጨዋታዎች ላይ ሀገሩን ወክሎ ይፋለማል። ታዲያ ሀገሩ በቀጣይ በምታደርጋቸው የዓለም ዋንጫ የማጣሪያ ጨዋታ ከካርሎ አንቸሎቲ ጎን ቁጭ ብሎ ጋዜጣዊ መግለጫ እንዲሰጥ የተመረጠ ተጫዋች እሱ ሆኗል። ለብዙ ጥያቄዎች ምላሽ ይሰጣል ብለን እናስባለን። ያው በሀገሩ ቢገኝም ከቼልሲ ጋርም የተያዘ ጥያቄ ሊነሳለት ስለሚችል ብዙ ምላሾችን ይሰጥበታል ተብሎ ይታሰባል ዦዋ ፔድሮ። እኛም ለቼልሲ ደጋፊዎች የቼልሲው ተጫዋች ዦዋ ፔድሮ ከአሰልጣኝ ካርሎ አንቸሎቲ ጋር ቁጭ ብሎ የሚሰጠውን ጋዜጣዊ መግለጫ ላይም ከቼልሲ ጋር አያይዞ የሚያነሳቸው ወይም የቼልሲ ተጫዋች ስለሆነ ከራሱ ጋርና ከቼልሲ ጋር አያይዞ የሚያነሳቸውን ሀሳቦች ካሉ በቀጣይ የመረጃ ሰዓታችን ከጋዜጣዊ መግለጫው በኋላ የምናጋራችሁ ይሆናል። የቀድሞም የፕሪሚየር ሊግ ተጫዋች ዳንኤል ስተሪጅ ዦ ፔድሮ በተወሰነ መንገድ ስመለከተውም ለፕሪሚየር ሊጉ ለየት ያለ ተጫዋች ሆኖ አገኘዋለሁ ብሏል። እንደ ምክንያት ያነሳው ነገር አለ። ግብ ያስቆጥራል፣ ለግብ የሚሆኑ ኳሶችን ያመቻቻል። እኔ በእርግጠኝነት በዚህ የውድድር ዓመት የሆነ ትልቅ ነገር ከሱ ጠብቃለሁኝ፣ በተለይም በርካታ ግቦችን እንደሚያስቆጠር ተሰምቶኛል ብሏል። ዦ ፔድሮን በተመለከተ በነገራችን ላይ ስለ ዦ ፔድሮ ትንሽ ነገር እንጨምር፣ ስለ እሱ እያነሳን ስለሆነ በቼልሲ የመረጃ ሰዓታችን። ሁስኮርድ የሳምንቱን ምርጥ 11 ሲመርጥ በሁለተኛ አጥቂ ከመረጠው ተጫዋች አንደኛው ዦ ፔድሮን ነበረ፣ ሁለት አጥቂዎችን ሲመርጥ። ከዦ ፔድሮ ጋር በተያያዘ ግን ሁስኮርድ ከፍተኛ rating የሰጠው የሳምንቱ አጥቂ እሱ ነው። ወደ 7.85 ተሰጥቶታል። ይሄ በፕሪሚየር ሊጉ በሶስተኛ ሳምንት ከፍተኛውን rating ያገኘ 9 ቁጥር ነው። ከዛ በተረፈ ቼልሲ 55 ሚሊዮን ፓውንድ ብቻ ነው የከፈለበት። ፕሪሚየር ሊጉ በርካታ አጥቂዎች መጥተዋል። ሼሽኮ 85 ሚሊዮን ፓውንድ፣ ኢሳክ 130 ሚሊዮን ፓውንድ ወጥቶበታል። ኤኪቲኬ 89 ሚሊዮን ፓውንድ፣ ጎኬሬስ 65 ሚሊዮን ፓውንድ፣ ዎልትሜድ 85 ሚሊዮን ፓውንድ ወጥቶበታል። ቼልሲ በ55 ሚሊዮን ፓውንድ ብቻ ነው ያገኘው። ያው የቼልሲ የክረምት ዝውውር በብዙ የተወደሰ እንደሆነም ይታወቃል። በዛው መረጃውን እናንሳው ብለን ነው። ዶሚኒክ ሶቦስላይ ትላንት ምሽት በዚህ ሰዓት የፕሪሚየር ሊግ የሳምንቱ ምርጥ ተጫዋች ማን ነው ምረጡ ብለን ከጠቀስናቸው ተጫዋች አንዱ ነበረ። አሁን ፕሪሚየር ሊጉ ይፋ አድርጎታል። የሳምንቱ ምርጥ ተጫዋች ዶሚኒክ ሶቦስላይ ብሎ መርጦታል። በነገራችን ላይ አለን ሺረርም እንደዚሁም ደግሞ ሁስኮርድም የሳምንቱ ምርጣቸው ውስጥ አካተውታል። ዶሚኒክ ሶቦስላይ በፕሪሚየር ሊጉ official ገጽ ላይ ደግሞ የሳምንቱ ምርጡ ተጫዋች ተብሏል። ከሊቨርፑል ጋር በነበረው ጨዋታ ተጫዋቹ ያለሜዳ ክፍሉ ቀኝ ተከላካይ ተጫወተ። ከዛም ውጭ ደግሞ የጨዋታውን መለያ የሆነች ጎል ሲያስቆጥር ከቆመ ኳስ ያልተጠበቀ ግብ አስቆጥሮ ነበረ። የጨዋታውም ኮከብ እሱ እንደነበር ይታወቃል። ሊቨርፑል በነፃ ወኪል ቀጣይ ሊያስፈርም ያሰበው ማርክ ጉዌን ዝውውር በተመለከተ ሪያል ማድሪዶችም አጋጣሚ የመጠቀም ፍላጎት አላቸው የሚል መረጃ ወጥቷል። በእርግጥ ሪያል ማድሪድ አይታማም። ተጫዋችን በነፃ ማስፈረም የለመዱት በተለይም ከ2020 በኋላ ደግሞ ይሁነኝ ብለው የያዙት ጉዳይ ነው። ፍሎሬንቲኖ ፔሬስ ኮከብ ተጫዋችም ሳይቀር እንደ ኪሊያን መባፔ ያለ በነፃ ሳምና ያመጡ ሮድሪን፣ የቼልሲውን ሩዲገርን እንደዚሁም የሊቨርፑልን ትሬንት አሌክሳንድሮን ተመሳሳይ ስራ እንደሰሩባቸው ይታወቃል። ኢብራሂማ ኮናቴና ሳሊባንም በቀጣይ ቅር ተይዞላቸው ነበረ። አሁን የማርክ ጉዌን ጉዳይ ማጥራት ጀምሯል። ስለዚህ ሊቨርፑል ትልቅ ስራ ይጠብቀዋል ማለት ነው። ተጫዋቹን በነፃ እንኳን ለማምጣት ቢፈልግ። መረጃው የዘ ቴሌግራፍ ነው። ከሊቨርፑል ጋር አያይዘን እዛው የስዊድን ብሔራዊ ቡድን ዋና አሰልጣኝ ጆን ዳህል ቶምሰን በአሌክሳንደር ኢሳክ ዙሪያ ተጠይቀው ነበረ። አሁን የሊቨርፑል ተጫዋች ሆኗል፣ ደስተኛ ነው። ወደ ልምምድ በመመለሱም እኛ በጣም ደስተኛ ነኝ። ፈገግታውን አይታይዎታል ወይ ተብሎ ጠይቆ ነበረ። እዚህ በመገኘቱ ብቻ ደስተኛ ነው ብሏል። ከ3 ወር በኋላ ኢሳክ ኳስ ሊጫወት እንደሆነ ይታወቃል። የቱርክ እግር ኳስ ፕሬዚዳንት ኢብራሂም ሀኪዮማስ ኖጎል ይባላሉ። ሊቨርፑል የድሮ ሊቨርፑል አይደለም ብለው እንደውም እንደማጣጣል ነገር ነው እሳቸው። ጋላታሳራይ ጥሩ ድልድል አግኝቷል፣ ከሻምፒዮንስ ሊግ እንደሚያልፉ አምናለሁ። ሊቨርፑል አለ በምድብ ውስጥ ግን ሊቨርፑል የድሮ አይደለም ብለዋል። ምናልባት ለምን አሉ የሚለውን ለእሳቸውን ተወውና ሊቨርፑል እንዴት ያለ ክረምት አሳለፈ ብሎ ዘ አትሌቲክ ከ20ዎቹ ክለቦች grade ሰጥቷቸዋል። ልክ ABCD እያለ grade ሰጥቶ ሲያስቀምጥ ሊቨርፑል በዝውውር መስኮቱ በፈጸማቸው ዝውውሮች A ተብሎ ነው የተቀመጠው። ቀደም ባለው መረጃችን የዋን ፉትቦልን ምርጥ ክረምት ያሳለፉትን አድርሰናችሁ ነበር። ዘ አትሌቲክ A ከሰጣቸው ቡድኖች ውስጥ አንደኛው ሊቨርፑል ነው። ሁለተኛውና ሌላኛው ሰንደርላንድ ነው። ከሁለቱ ውጭ A አልሰጠም። ለአርሰናል A- ተሰጥቶታል። ከዛ ለኖቲንግሃም ፎረስት A- ተሰጥቶታል። ከ Big Six ክለቦች እንኳን ብንመለከት ማለት ነው። ቼልሲ B ነው የተሰጠው በዝውውር መስኮቱ። ይሄ የዘ አትሌቲክ ነው፣ የኛ አይደለም። ውድ ቤተሰቦቻችን፣ እንደ አጠቃላይ አጀንዳችን ሊቨርፑል ነው። የቱርክ እግር ኳስ ፕሬዚዳንት ሊቨርፑል እንደ ወትሮ አይደለም ቢል ዘ አትሌቲክ ግን ብሶበት ነው የመጣው የሚል ቁጥራዊ መረጃን ደግሞ አስቀምጧል። ሊቨርፑል ብራዚላዊን የቀድሞ የአትሌቲኮ ሚኔሮ ተጫዋች አቋም እድገት አሰልጣኝ የሆነው ሉዊዝ ፈርናንዶ ሉቤልን የሊቨርፑል አዲስ ተጫዋች እድገት አሰልጣኝ አድርጎ በዛሬው ዕለት መቅጠሩንም ይፋ አድርጓል። አንድ መረጃን ጨምር እዚሁ አያይዘን ከሊቨርፑል ጋር በተያያዘ የሊቨርፑል ተጫዋቾች በብሔራዊ ቡድን ግዳጅ ላይ ናቸው። ለአብነት ያክል ሁጎ ኤኪቲኬ ከፊት መስመር፣ ኢብራሂማ ኮናቴ ከኋላ ተከላካይ የፈረንሳይ ብሔራዊ ቡድንን ተቀላቅለዋል። ዛሬ ልምምድ አድርገው ነበረ። እንደምትመለከቱት ኢብራሂማ ኮናቴ የክለብ አጋሩን የሀገሩን ልጅ በልምምድ ወቅት በተቃራኒው ሲጫወቱ መፈናፈኛ ሳጥቶት ነበር። ከላይም ከታችም ተጫዋቹን ሲጎሽመው ነበረ። ለአንድ ክለብ አይደለም እንዴ፣ ለአንድ ሀገር አይደለም እንዴ የሚጫወቱት እስኪባል ድረስ። ለማንኛውም ሁለቱ ልምምድ ያደረጉበት ሰዓት መነጋገሪያ ሆኗል የነበረው ሁነት እንዴት አገኛችሁት? አጋሩን። የሊቨርፑል የፊት መስመር ተጫዋች ሳላ የቀድሞ የቡድኑ ተጫዋቾች ሊከበሩ እንደሚገባ ተናግሯል። የክለቡ ደጋፊ የሆነ የማህበራዊ ትስስር ገጽ ሉዊስ ዲያዝ እና ዳርዊን ኑኔዝን ጠቅሶ አስተያየት ጽፎ ነበረ። ገጹ ሉዊስ ዲያዝ እና ዳርዊን ኑኔዝ በአይሳክ እና ቨርዝ መተካት በታሪክ ታይቶ የማይታወቅ ለውጥ ብሎ ገልጾ ነበረ። ሳላህ በበኩሉ የፕሪሚየር ሊግ ሻምፒዮኖችን ሳናዋርድ ለምን በጥሩ ፊታቸውም አንደሰትም? ሁለቱም ተጫዋቾች ለሊቨርፑል ያላቸውን ነገር ሰጥተዋል። አምና ሻምፒዮን ስንሆን የነኚህ ተጫዋቾች ብቃት ጥራት ያስፈልገን ነበረ። የመጡት ጥሩ ተጫዋቾች ናቸው፣ የሄዱትም ግን ሊመሰገኑ ይገባል ብሏል። በዚህም የተነሳ በደጋፊው ላይ እንግዲህ ሳላህ እንደ የቀድሞ ጓደኞቹን እንደ መከላከል አድርጎ የደረሰው ትችት ተገቢ አይደለም ብሏል። በእርግጥ ዲያዝ ኑኔዝ ብዙ ጨዋታን ባይጫወትም ሁለቱም ግን ለክለቡ በጣም ወሳኝ ተጫዋቾች ነበሩ። ወሳኝ መሆናቸውን ለማሳየት ያክል ዲያዝ በዚህ እድሜው የወጣበት ገንዘብ ትልቅ ነው ለባየር ሙኒክ ሲፈርም። በአጠቃላይ ሳላ የቡድኑ አጋሮች ጓደኞቹን የቀድሞቹን ተከላክሏል። በዘንድሮ የውድድር ዓመት እንደ ማንቸስተር ዩናይትድ በፍጹም ቅጣት ምት የግብ ክልል ውስጥ በርካታ የግብ ሙከራ ያደረገ የፕሪሚየር ሊግ ክለብ አናገኝም። 38 ሙከራዎችን አድርጓል። አሁን የሩበን አሞሪም ቡድን እንግዲህ የወጥነት ጥያቄ ይነሳበታል እንጂ በጨዋታ ላይ የሚያሳዩት performance ከአምና ተሽሏል። የዩናይትድ አደገኝነት በጥቂት ጨዋታዎች ላይ ምናልባት ግሪምስቢው ጨዋታ ላይ ምክንያቱን እሳቸው ሩበን አሞሪም ራሱ መግለጥ እስኪሳናቸው ቡድኑ በጣም ወርዶ ነበር። ግን በፕሪሚየር ሊግ ጨዋታዎች ላይ በተወሰነ መንገድ ቁጥራዊ መረጃዎች የኦፕታ የሁስኮርድም የሚያሳዩት ያንን ነው። ዩናይትድ ከአምናው ተሻሽሏል ነው ንጻሬው ከአምናው ነው። ምናልባት ሜዳ ላይ ይሄንን ወደ ውጤት መቀየር ደግሞ የራሳቸው የሩበን አሞሪም ፍልስፍና በራሱ ትልቁ ይጠበቃል። ከዛ ውጪ ማንቸስተር ዩናይትድ በ August ወር ምርጥ ተጫዋቾችን ምረጡልኝ ብሎ ትላንትና አጋርተናችሁ ነበር። ዛሬ ደግሞ ማንቸስተር ዩናይትድ በይፋ ገጹ የወሩንም ምርጥ ግብ ምረጡ ብሏቸዋል። ብሪያን ምቤሞም በካራባኦ ካፕ ሁለተኛ ዙር ግሪምስቢ ላይ ያስቆጠረውና እንደዚሁም በዚህ ሳምንት መጨረሻም በበርንሌ ላይ ያስቆጠረው ግብ ተመርጧል። ሃሪ ማጓየር ግሪምስቢ ላይ በጭንቅላቱ ያስቆጠረው የአቻነት ግብና ብሩኖ ፈርናንዴዝ በርንሌ ላይ ያስቆጠረው ግብ እንደዚሁ ተመርጧል። የፍጹም ቅጣት ምት ግብ እንደሆነ ይታወቃል። በእርግጠኝነት የብሪያን ምቤሞ ግብ ከሁለት አንዱ ይመረጣል ተብሎ ይታሰባል። ምናልባት ግን ግሪምስቢ ላይ ያስቆጠረው የብሪያን ምቤሞ ግብ ደግሞ more በርንሌ ካስቆጠረው ግብ የተሻለ አይነት ግብ እና በ quality ም ደረጃ ከፍ ያለ ነው። ለማንኛውም የዩናይትድ ደጋፊዎች ምርጫ ስለሆነ የእናንተን ምርጫ አድርሱን። ቁጥሮች እያነሳን ስለሆነ ብሩኖ ፈርናንዴዝ እስከ ሶስተኛ ሳምንት 12 ቁልፍ ኳሶችን አቀብሏል። ከአሁኑ ቁጥሩ ጀምሯል። የአምናውን ያለፉት 4 ዓመታት ቁጥር የሱ እንደነበረ ይታወቃል። ቁጥሩ አሁኑ ጀምሯል። አንድ ጥያቄ ግን መነሳት አለበት። ይሄንን የብሩኖ ፈርናንዴዝን ቁጥር ወደ ግብነት የሚቀይረው ማን ነው? በዩናይትድ ሼሽኮ እንዳንል እስካሁን ሩበን አሞሪም ተጫዋቹን ከቡድኑ ጋር 90 ደቂቃ አይደለም ቋሚ አድርገው አላስጀመሩትም። በብሩኖ ፈርናንዴዝ እና በሼሽኮ መካከል ጥምረት እንዳይፈጠር የግሪምስቢ ጨዋታ ላይ ደግሞ ብሩኖ ተጠባባቂ ነበር። በፕሪሚየር ሊግ የሚገኙ የጨዋታ ደረጃ ላቅ ያለ ነው የሚለው ቤንያሚን ሼሽኮ የቡድን ጓደኞቼም ላቅ ያለ ደረጃ ላይ ነው የሚገኙት ብሏል። ምንም ጥርጥር የለውም። ብሩኖ ፈርናንዴዝን የሱን ጥምረት በርካታ ዩናይትድያን ይጠብቁታል። በነገራችን ላይ ዝግጁ ነኝ ብሏል ተጫዋቹም። በየቀኑም እየተሻሻልኩ ነው፣ እስክጫወት ጓጉቻለሁ ብሏል። ምናልባት ቀጣይ በ international break በኋላ የማንቹሪያን ደርቢ እንዳለ ይታወቃል። ያ ጨዋታ ላይ እድል ይሰጡታል፣ ቋሚ ያደርጉታል፣ ከተጠባባቂ ያስነሱታል፣ ምን ያህልስ ደቂቃ ያጫውቱታል የሚለው ይጠበቃል። ዩናይትድ ደግሞ የማቲያስ ኩና እና የሜሰን ማውንት የጉዳት ሁኔታ አለበት። ምናልባትም ተጫዋቾቹ እስከዛ ድረስ ይደርሳሉ አይደርሱም በሚለው ራሱ እዚህ ተጫዋች ላይ መገኘትን ደቂቃ ሊወስነው ይችላል። በእንግሊዝ ከ18 ዓመት በታች ውድድር ላይ የሚሳተፈው ማንቸስተር ዩናይትድ የ14 ዓመቱ እንግሊዛዊ ታዳጊ ጄጄ ጋብርኤል በዘንድሮ የሊጉ ኮከብ ግብ አግቢ ሁለተኛ ደረጃ ላይ ተቀምጧል። 14 ዓመቱ ነው። የሚጫወተው ግን ከ18 ዓመት በታች ቡድን ነው። እድገት ተሰጥቶት ነው። ዘንድሮ ለማንቸስተር ዩናይትድ በታዳጊዎች ተሰልፎ በተጫወተባቸው ሶስት የሊግ ጨዋታ አምስት ጎሎችን ማስቆጠር የቻለው ታዳጊው ከወዲሁ የበርካታ ክለቦችን ቀልብ ስቧል። ዩናይትድ ግን በፍጹም ይሄን ተጫዋች እንደማይለቁ አሳውቋል። ባሳለፍነው እሁድ ደርቢ ካውንቲን የገጠመው ቡድን ውስጥ ታዳጊው ቋሚ ሆኖ የጀመረው ጄጄ ጋብርኤል ገና በመጀመሪያ አጋማሽ ሃትሪክ መስራቱ ይታወሳል። ከአሁኑ የበርካታ ክለቦችን ቀልብ ቢስብም ዩናይትድ ግን በፍጹም የሚሸጥና የሚነካው የሚተካውም ተጫዋቻችን አይደለም ብሏል። ስለዚህ በቡድኑ ወደ ዋናው ቡድን የማሳደግ እቅድ እንጂ ለሌሎች ክለቦች የመስጠት ፍላጎት እንደሌላቸው ተናግረዋል። አርሰናል ቤት ደርሰናል። በባለፈው ሳምንት የሲቲ መሸነፍ አርሰናል ቤት አንድ ታሪክ እንዲቀጥል አስችሏል። ባለፈው ሳምንት ብራይተን ማንቸስተር ሲቲን ማሸነፋቸውን ተከትሎ ሮድሪ 49 የሊግ ጨዋታ በቋሚነት ጀምሮ ያለመረታት ጉዞ እንዳበቃ ይታወቃል። እሱ እኔ ሜሲ አይደለሁም ባለበት ጨዋታ ማለት ነው። በኋላም ላይ ታዲያ ሶል ካምቤል የተባለ ተጫዋች በአርሰናል ሳለ 56 ጨዋታዎችን በፕሪሚየር ሊግ አልተሸነፈም። ይህን ሪከርድ ለመስበር የብራይተኑን ጨዋታ በድል ተወጥቶ ወይም በአቻ ውጤት አጠናቆ ቢሆን ኖሮ የሚቀሩት ጨዋታዎች ስድስት ነበሩ፣ ግን ተገቷል በዛ። ስለሆነም የቀድሞ የአርሰናል ተጫዋች ሶል ካምቤል አሁንም ሪከርዱን ይዞት ቀጥሏል። የሚነካ አይመስልም። ልክ እንደ አርሰናሉ የ Invincible ዋንጫ ሁሉ ማለት ነው። ቪክተር ዮኬሬሽ በቅርቡም ከቀድሞ የአርሰናል ተጫዋች ሊዩምበርግ ትችት ደርሶበት ነበረ። በሜዳ ላይ ሳትገኝ ይላል ቪክተር ዮኬሬሽ፣ ስለ ጨዋታ መናገር በጣም ቀላል ነው፣ በተለይም ቁጭ ብሎ ሜዳ ላይ ያሉትን 11 ተጫዋቾች መተቸት በጣም ቀላል ነገር ነው ብሏል። ከሊቨርፑል ጋር ጥሩ ተከላክለናል። ብዙ የግብ ዕድሎች አልነበሯቸውም። በማጥቃትም የተሻለ ነገር ማድረግ ፈልገን ነበር፣ ነገር ግን በእያንዳንዱ ጨዋታ ሁሉም ነገር ፍጹም ማድረግ አንችልም ብሏል። በሊድስ ጨዋታ ላይ ሁለት ግብ አስቆጥሮ ነበረ ለቡድኑ። በሊቨርፑል ጨዋታ ላይ ግን በማጥቃቱም በመከላከሉም ሚዛኑን ለመጠበቅ ሞክረን ነበረ። አንድ ሰው ግን ከሜዳ ውጭ ሆኖ መተቸት ቀላል ነው፣ ሜዳ ላይ ያለውን ነገር credit መስጠት የማይወዱ ለዛም ነው ብሏል። ሊዩምበርግ የአርሰናል ታሪካዊ ተጫዋች እንደነበረ ይታወቃል። አርሰናል በዝውውር መስኮቱ ተጫዋቾችን ሸጦ ብዙ ገንዘብ እንዳላገኘ ይታወቃል። አንደኛውም ክለብ ነው። ብዙ ትችትም የደረሰበት በነገራችን ላይ አርሰናል በዚህ ክረምት ተጫዋች አለመሸጥ ሂደት ላይና ገቢ አለማግኘት ነው። እንግዲህ ወኪሎች በዚህ አርሰናልን ይቃወማሉ። አንድም አርሰናል ተጫዋቾቹን ለገበያ የሚያቀርብበት መንገድ በተገቢ አይነት ሁኔታ አይደለም። በተለይም ተጫዋቾቹን ትልቅ ገንዘብ ሊያገኝባቸው ስለሚፈልግ ለገበያ አውጥቶ መጋፈጥ አይፈልግም። ይልቁንስ ክለቦች በግዴታ መጥተው አርሰናል እንዲያስጨንቁ ይፈልጋል። ያም ከነቹ ተጫዋቾች የማገኘው ገንዘብ ይበልጣል በሚል አካሄድ ነው። ነገር ግን ክለቡ የማይፈልጋቸውን ተጫዋቾች በይፋ ለገበያ አቅርቦ ለድርድር መዘጋጀት አለበት። ያም የማይሆን ከሆነም ከትልቅ ገቢ ከተጫዋቾች አያገኝም ብሏል። በ financial መልኩ አርሰናል የሽያጭ አስተዳደር ችግር ቢገጥመውም ግን በገቢ ደረጃ ደግሞ ጥሩ ፋይናንስ ቦታ ላይ ይገኛል። ከ1996 እስከ 2018 ባለው ጊዜ ውስጥ አርሰን ቬንገር ካሳዩት ቁጥብነት አንጻር ከሽያጭ የሚገኙ ገንዘብ የማካካስ አስፈላጊነት ለመድፈኞቹ አሁን ላይ አስቸኳይ ጉዳይ አይደለም። ምክንያቱም አርሰናል ቤት ብዙ የተስተካከለ ነገር አለ። አንደኛው የፋይናንስ expert ኡ ኬረን ማጉዌር ስለ አርሰናል የደሞዝ ሁኔታ ያነሳሉ። አርሰናል በአርሰን ቬንገር ስር መጀመሪያ ላይ በፕሪሚየር ሊጉ እንደመጡ በጣም ምክንያታዊ ነበሩ። የሚከፍሉትም ደሞዝ በአንጻርነት ከሌሎች ክለቦች ጋር ሲታይ መጠነኛ ነበር። አርሰናል ከ7 ወይም ከ8 ዓመት በፊት ከፍተኛ ደሞዛቸውን ከቡድን ውስጥ ቀንሰዋል። ይህም አሁን ላይ ለተጫዋቾች የሚከፍሉት ደሞዝ በጣም ምቹ ሆኖላቸዋል። ያም በፋይናንስ ደረጃ ብዙ እንዳይቸገር አድርጓል። በዛ ላይ የአውሮፓ ሻምፒዮንስ ሊግ ተሳታፊነታቸው መልሷል። እስከ 100 ሚሊዮን ፓውንድ ሊያገኙ ይችላሉ በዚህ ዓመትም ተብሎ ይጠበቃል። ስለዚህ አርሰናል በሽያጭ ያላገኘውን ገንዘብ በደሞዝና እንደዚሁ ደግሞ በአውሮፓ ሻምፒዮንስ ሊግ ስለሚያካክስ ጫናውም ቀንሶለታል ብለዋል የፋይናንስ expert የሆኑት ኬረን ማጉዌር ሲናገሩ። አርሰናል ግን ተጫዋቾችን በመሸጥ ረገድ ከትችት አላመለጠም። በዝውውር መስኮቱ አርሰናል ለገበያ አቅርቧቸው ከነበሩ ተጫዋቾች ማርቲኔሊ አንደኛው ነበር ይላል የዘ አትሌቲክ ዘገባ። ነገር ግን አርሰናሎች ፍላጎታቸው ከ60 ሚሊዮን ፓውንድ ከተጫዋቹ ላይ ማግኘት ነበር። ነገር ግን ገበያው ላይ ከ40 ሚሊዮን ፓውንድ በላይ የሚገዛቸው ስላላገኙ ይህን ዝውውር እንዳይፈጸም አግዷል እንጂ ለገበያ ካቀረቡትም ተጫዋች አንደኛው ነበር ይላል የዘ አትሌቲክ ዘገባ። በእርግጥ የአርሰናል ደጋፊዎች በሀሳብ መስጫ ሳጥናችን ላይ በተደጋጋሚ ካነሱልን፣ በማህበራዊ ትስስር ገጾችም ከተመለከትነው ነገር የማርቲኔሊን ሽያጭ የሚደግፍ አርሰናላዊ በዝቷል። ያው ብዙ ቅሬታ የሚያነሱበት ነገር የግብ አስተዋጽኦ በጣም ዝቅተኛ መሆኑና በተለይም ለአብነት ያክል ከሊቨርፑል ጋር በነበረ ጨዋታ ለምን ለዮኬሬስ ከአንድ ኳስ በተለይ በማጥቃት transition ላይ በነበሩ ሰዓት ለምን አላስሮጦም በሚል በበርካታ ማህበራዊ ትስስር ገጽ እኔም እየተመለከትኩት ነበረ ምስሉን። እንደዚህ አይነት ቅሬታዎች ሲነሱበታል። ቀና ብሎ አይጫወትም፣ በተለይ አጥቂ ሳጥን ውስጥ ያሉትን አያይም በሚል ብዙ ይተቻል። አርሰናሎች ግን ከ60 ሚሊዮን ፓውንድ በታች ስለሆነባቸው ገበያው ተጫዋቹን ለማቆየት ወስነዋል። በአርሰናል በኩል የፕሮግራም ለውጥ ተደርጓል። በእርግጥ ቀደም ባለው መረጃችን እንደሚደረግ ነግረናችሁ ነበረ። በተለይም በአውሮፓ ሻምፒዮንስ ሊግ፣ በኤሮፕ ሊግ፣ በኮንፈረንስ ሊግ የሚሳተፉ የፕሪሚየር ሊግ ክለቦች የጨዋታ ለውጥ ሰዓት ቀን ተደርጎባቸዋል። ለአብነት ያክል የአርሰናል ከቅዳሜ ወደ እሁድ የሚሸጋገሩ በርከት ያሉ ጨዋታዎች እንደሚኖሩ ተረጋግጧል። አርሰናል በራሱ በአውሮፓ ሻምፒዮንስ ሊግ መጫወቱና የሚፋለማቸው ቡድኖች በኮንፈረንስ ሊግ መርሃ ግብር ስለሚያደርጉ ኮንፈረንስ ሊግ ሐሙስ ነው። ስለዚህ ሐሙስ ተጫውቶ ቅዳሜ ከአርሰናል ጋር አይጫወትምና አንደኛው በዚህ ረገድ ፓላስ ነው። የቀን ለውጥ ተደርጓል። ስለዚህ አርሰናል ቤት የጨዋታና የቀን ለውጥ ተደርጓል። መረጃውን በጨዋታዎቹ ሰዓት እየተከታተለ እናቀርባለን። ምናልባት አርሰናል ቤት የተወሰኑ መረጃዎችን ለማከል ያክል ማይልስ ሉዊስ ስኬሊ እና ኢታን ንዋኔሪ ዛሬ ቆይታ ነበራቸው። ማይልስ ሉዊስ ስኬሊ የፕሪሚየር ሊጉ አደገኛ ተጫዋች ዦ ፔድሮ ነው ሲል፣ እንደዚሁም ደግሞ የኢታን ንዋኔሪ ዦ ፔድሮ ብሏል። እንደዚሁም ደግሞ ማይልስ ሉዊስ ስኬሊ ሳላ ብሏል። ከዛ ውጪ የእድገታቸው ላይ ትልቅ ተጽዕኖ የነበረው ጃክ ዊልሼር ብለው ሁለቱ መርጠዋል። ባሎንዶርን በተመለከተ ላሚን ያማል ተመርጧል በሁለቱ። በቀጣይ የመረጃ ሰዓታችን ውድ ቤተሰቦቻችን በርከት ያሉ ተጨማሪ መረጃዎችን ይዘን እንመጣለን። Like፣ subscribe share አድርጉን። ለሀሳብ አስተያየታችሁ ግን እጅግ እጅግ አድርገን አመሰግን። በደህና ቆዩ።